አድማጭ ተመልካቾች እንደምን ከርማችኋል? ዛሬ ምዕራፍ በሚል ሳምንታዊ ፕሮግራም መጀመሪያችንን የምናበስርበት የመጀመሪያው ፕሮግራማችንን ማስተላለፍ እንጀምራለን። ምዕራፍ የምድር ልክ የርህቀት መስፈሪያ፣ ፍላጻ ተነድፎ ተወንጭፎ የሚያርፍበት፣ የፈረስ እፍታ፣ የጎልማሳ ሩጫ እስኪደክመው ቃታ እስኪይዘው የሚሮጥበትና ሴትና ወንድ የሚለይበት ዘወትር ወይንም በሜትር 184 ወይንም 368 ይሆናል ይላሉ። ክንድ የሚሉም አሉ። ይሄ እንግዲህ የከሳቴ ብርሃን የምዕራፍ ትርጉም ነው። ምዕራፍ በኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚ ጉዳዮች ላይ ትንተና የሚሰጥ፣ በሳል አስተያየት የሚስተናገድበት፣ በእውቀትና በምክንያት ላይ የተመረኮዘ ቃለ መጠይቅ የሚደረግበት ፕሮግራም ነው። አዘጋጅና አቅራቢው ኤልያስ አወቀ ነኝ። የዛሬ እንግዳዬ አቶ ተክለ ሚካኤል አበበ ይባላል። አቶ ተክለ ሚካኤል አበበ ብዙዎች የሚያውቁት ሞገደኛው ተክሌ በሚል የብዕር ስም ወይንም የቅጽል ስም ነው። ሞገደኛው ተክሌ በአዲስ አበባ ዩኒቨርሲቲ የተማሪዎች መማክርት ካውንስል ፕሬዚዳንት የነበረ፣ በኬንያም እንደዚሁ ለረጅም ዓመታት በስደት የቆየና እዚህ አሁን በካናዳ ቶሮንቶ ከተማ ውስጥ ከሚገኙ ስኬት ለበስ ወይም ስኬትን የተላበሱ የህግ ጠበቃዎች አንዱ ነው። ከብሪቲሽ ኮሎምቢያና ከኦታዋ ዩኒቨርሲቲ የመጀመሪያና የሁለተኛ ዲግሪውን አግኝቷል። በሚዲያውም እጅግ በጣም ተሳታፊ የነበረ፣ በተለይ በጸረ ህወሓት ትግል ውስጥ ከኢሳትም ጋር ሆኖ ከፍተኛ አስተዋጽኦ ሲያደርግ የነበረ ጎልማሳ ነው። ልጅ ተክሌ፣ ፕሮግራሜን ለመታደም በተለይ የመጀመሪያው ፕሮግራም ላይ እንግዳ ሆነህ በመቅረብህ ምስጋናዬን አቀርባለሁ። እስኪ የመጀመሪያው ሰሞኑን ኢትዮጵያውያን በተለያዩ የዓለም ክፍል አገር አንቀጥቅጥ በሚባል በቅጽል ስም በሚጠራ ሰልፍ ከፍተኛ ተሳትፎ እያደረጉና የምዕራባውያን በተለይም በአሜሪካ መንግስት የሚደረገውን ኢትዮጵያ ላይ ያለውን ክፉ ተጽዕኖ እና የሚዲያዎችን የሐሰት ዜና ፍብረካ በመቃወም ላይ ይገኛሉ። አንተም በአሁኑ ሰዓት ያለህ ዋሽንግተን ዲሲ ነው። የትናንትናውን ሰልፍ እንዴት ተቀላቀልከው? እንዴት ነበር ሰልፉ?
በአጋጣሚ በቤተሰብ ጉዳይ መጥቼ ወደ ዲሲ እንዳልከው ኤልያስ ሰልፉ ጋር ትላንትና ተገኝቼ ነበረ። በጣም normally እንደዚህ አይነት ሰልፎች ላይ ፊት ለፊት ነበረ የምገኘው። But this time በጣም crowd ኡ ትልቅ ከመሆኑ የተነሳ ወደ ፊት ለፊት ማለፍም አልቻልኩኝም። In fact ፊት ለፊት ላይ በጣም ወደኋላ ከመራቃችን የተነሳ ህዝቡ ብዙ በጣም ስለሆነ አንዳንዶቹ የሚነገሩት ነገሮች አይሰሙንም ነበረ። Maybe ማይክራፎን አንዳንድ ከተሞች ውስጥ እንደምታውቀው የዚህ የድምፅ noise pollution የድምፅ ክልከላ city ው የራሱ ህግ አለው እና ከዛ አንጻር ይሁን ወይም ግምታቸውን የተሳሳተ ግምት ገምተው አሳንሰውት ይሁን አይሰማም ነበረ በደንብ። የህዝቡ turnout ግን እጅግ በጣም የሚገርም ነው። እኛ ራሱ ዘግይተን ነበር የደረስነው። Still ከኛ በኋላ ራሱ ብዙ ሰው ይመጣል፣ ይተለተላል። ህፃናት፣ አዋቂዎች፣ ወጣቶች በተለይ የተለየ የሚያደርገው this time ሰልፉን ብዙ ወጣቶች ነበሩ፣ flyer ኦች ነበሩ። እኔ ራሴ 634ኛ የማይካድራ victim የምትል አጭር flyer ደርሳኝ ነበረ። በደንብ ነው ወደ 1500 የሚሆኑ victim ስማቸው ተዘርዝሯል። የኔ አቶ ዋኘው አደራ የሚባል ሰው ናቸው የተገደሉ የዛ ጊዜ እሳቸውን 634ኛ ቁጥር ይዤ ነበረ። በነገራችን ላይ የነዚህ የ1500 ስም ዝርዝር ኦንላይን አለ ተለጥፏል። ምናልባት እሱን በሆነ መልኩ ልንለቀው እንችላለን። And ኤርትራውያን በብዛት አሉ። የኤርትራ ባንዲራ፣ የኢትዮጵያ ባንዲራ፣ የኢትዮጵያ ባንዲራ ባለ ኮከቡ አለ፣ ባለ አንበሳው አለ፣ ልሙጡ አለ። And ተናጋሪዎችም ነበሩ፣ ንግግር አድራጊዎች። በአጠቃላይ ቆንጆ ነበር። I hope ዋሽንግተን ዋይት ሃውስ አጠገብ ነው የተደረገው ሰልፉ። And መረጃ የ city ውን ፖሊስ፣ የዋሽንግተን የ state የ Secret Service የሚደርሳቸው ይመስለኛል ስለ turnout ኡ። And የዛሬ 15 ቀን አካባቢ ይመስለኛል እንደምታስታውሰው ኤልያስ የቨርጂኒያ የ governorship ውድድር ጊዜ የኢትዮጵያውያን ኤርትራውያን ድምፅ የተወሰነ significance ነበረው የሚል አይነት argument ተፈጥሮ ነበረ እና ምርጫዎች ይመጣሉ ወደፊትም። ስለዚህ ይሄን ቁጥር በተወሰነ መልኩ የተወሰነ impact ይኖረዋል ብዬ አስባለሁ። እንዳልከው ወደ በትላንትናው ዕለት 27 ከተሞች መሰለኝ፣ ከዛ በፊት ሌሎች ኦታዋ ምናምን ጋር ትላንት ወዲያ የተደረገ የነበረው ብዙ ከተሞች ከሎስ አንጀለስ እስከ ጃፓንም ሳይደረግ አይቀርም መሰለኝ። I think አይቻለሁ ከተማ ዝርዝሮቹን። And ደስ የሚል ነው። በተለይ necessarily እንኳ impact ባያመጣም፣ because በዘገባ ደረጃ ሚዲያ ብዙም አልዘገበውም። ቢቢሲ እንኳ ራሳቸው አማርኛ ፕሮግራሞች ጠግበውብን 100 የሚሆኑ የፍልስጤም ሰዎች ሰልፍ ወጥተው እየዘገቡ፣ ይሄ በአስር ሺዎች የሚቆጠሩ ሰዎች ወጥተው ምንም አይነት ዘገባ አላቀረቡም። የአሜሪካ ድምፅ ዘግቦታል። በሚዲያ ደረጃ የሚፈለገውን ያህል ተጽዕኖ ላይኖረው ይችላል። ቢያንስ ግን ኢትዮጵያውያንን በማሰባሰብና አንድ ላይ በመሰብሰብ ረገድ፣ እንዲነጋገሩ፣ እንዲመካከሩ፣ ቁጭታቸው እንዲገልጹ በማድረግ ረገድ I think momentum ፈጥሯል የሚል እምነት አለኝ። ኤልያስ፣ አስረዘምኩት።
አይ ጥሩ ነው። ያው እንግዲህ ይሄ አንዱ በተለይ ላለፉት 30 ዓመታት ኢትዮጵያውያንን ሲበታትን የነበረ፣ ሲከፋፍል የነበረ፣ የ minority በጣም የአናሳ አገዛዝ ኢትዮጵያ ላይ በመፍጠር የኢትዮጵያውያን እርስ በርሳቸው በጥርጣሬ እንዲተያዩ ሲያደርግ የነበረው የ21ኛው ክፍለ ዘመን ፋሽስት ድርጅት ህወሓት መሆኑ ይታወቃል። በዚህ ደረጃ ላይ ከህወሓት ደጋፊዎችና በጣም ጥቂት ከሚባሉ የኦነግ ደጋፊዎች በስተቀረ አብዛኞቹ ኢትዮጵያውያን የተሳተፉበት ሰልፍ ነበር ከኤርትራውያን ጋር። ይሄ ትልቅ ነገር ነው። የፖለቲካ አመለካከታቸውን፣ ብሔራቸውን፣ እምነታቸውን ወደ ጎን ትተው ታላቂቷን ሀገር ኢትዮጵያን በማሰብ በዚህ አንድ ድምፅ ሆኖ መምጣት ይሄ ትልቅ ነገር ነው። በሌላ በኩል ደግሞ እንግዲህ ምናልባት ከኤርትራውያን ጋር የዛሬ 20 ዓመት ጦርነት የተካሄደ በትጥቅ ትግል ከኢትዮጵያ የተገነጠለች አገር ዜጎች አይመስሉም ኤርትራውያንና ኢትዮጵያውያን በአንድ ድምፅ ነው። ምናልባት እንግዲህ የፕሬዚዳንት ኢሳያስና የጠቅላይ ሚኒስትር አብይ ቅርበት እና ሁኔታውም ደግሞ የፈጠረው ተጽዕኖ ነው። ይሄ ለወደፊት የኢትዮጵያውያንም የኤርትራውያንም ከፍተኛ ጠላት የሆነ የዚህ ፋሽስት ኃይል እንደው ግብአተ መሬቱ እስኪፈጸም ድረስ በከፍተኛ ደረጃ ኢትዮጵያውያንና ኤርትራውያን በዚህ መተባበራቸው ጥሩ ነው። ለወደፊትም እንግዲህ እንደ አንድ ጠንካራ ጉርብትና ያለን አገር በእምነትም በባህልም በቋንቋም ብዙ ተመሳሳይ ነገር ስላለን ወደ ፌዴሬሽንም ወደ ኮንፌዴሬሽንም ለመምጣት ይሄ ትልቅ አስኳል ነው ብዬ አስባለሁ gentleman። እና
I don't know፣ በሱ ደረጃ አላፈጥነውም። Because ብዙ ጊዜ ፌዴሬሽን ኮንፌዴሬሽን የሚለው ውይይት ሲነሳ ብዙ ኤርትራውያን offended ይሆናሉ ኤልያስ። ስለዚህ መጠንቀቅ አለብን። እሱ አይነት እሱ naturally ከመጣ ይመጣል ራሱ። ከዛ በፊት ግን እንዳልከው የኢኮኖሚ ትብብሩ ቢጸና፣ ኢትዮጵያ አሁን አሰብ እዛ በቅርብ ርቀት እያለ በጅቡቲ እንደገና ዞራ የባህር በር access ለማግኘት የምትቸገርበት ምክንያት አይታየኝም። እሱ ከሆነ ብዙ ሺህ ኤርትራውያን ኢትዮጵያ ውስጥ ቢዝነሶችን እየመሰረቱ ነው፣ መመስረትም ይችላሉ። ቤተሰቦቻቸው እዛ አሉ፣ ይጋባሉ። ከዚህ ብዙ ሺህ የእኛ client ኦች እንኳን ራሳቸው በቢዝነስ ደረጃ ኢትዮጵያ እየሄዱ እየተጋቡ ይመጣሉ። ስደተኞችም አሉ። ከምንም በላይ ደግሞ እንዳልከው የጋራ ጠላት አለ። Of course አስፈላጊው ጥንቃቄም ያስፈልጋል። በተወሰነ መልኩ ከትግራይ ጋር የተፈጠረው animosity ም አለ አይደለም፣ ከትግራይ ተወላጅ ኢትዮጵያውያን ጋር። ስለዚህ በእነሱ በኩል ያለውም ስጋትንም እንደ ኢትዮጵያ ይመለከተናል። Balance ማድረግ መቻል አለብን። አንዱ የአሁኑ ጦርነት ውጤትም እሱ ይመስለኛል፣ በተወሰነ መልኩ አስተዋጽኦ አለው ኤልያስ። እና anyways ፌዴሬሽን ኮንፌዴሬሽን የሚለውን conversation ብናዘገየው ጥሩ ነው የሚል አይነት አስተያየት አለኝ ኤልያስ።
ያው እንግዲህ ምንድን ነው፣ ለምሳሌ አሁን ስንመለከት እነዚህ ሁለት ሀገሮች አሁን የአውሮፓ ህብረት አለ፣ 27 ሀገር በአንድ የሸንገን ቪዛ፣ ሸንገን ላይ የጀርመን ከተማ ነው። እዛ ላይ ተፈራርመው በአንድ ቪዛ ይሄዳሉ። በማስትሪች agreement ብራስልስ ውስጥ ያለ ቤልጅየም ውስጥ ባለ ቦታ ላይ የጋራ ዩሮን 18 ሀገሮች currency አድርገውታል። አሁን ይሄ ወጣቱ ትውልድ እንደ ድሮ የሚያስብ ሳይሆን economic integration ኑ is important፣ ለማደግ መተባበር ወሳኝ ነገሩን በመረዳት ነው። አሁን እነዚህ ነገሮች ብዙዎቹ ነገሮች አላበሉም። በኢትዮጵያም ቢሆን በኤርትራም ቢሆን በተለያዩ ሀገሮች ውስጥ የተፈጠሩ ናቸው። Anyway ይሄ አንድ ሌላ ነገር ነው። ተስፋዬ ነው። ይሄ እንግዲህ ተስፋዬና እምነቴ ነው። አሁን አንዳንድ በነገራችን ላይ እዚህ ሰልፍ ላይ አንዳንድ የትግራይ ተወላጆችም የተሳተፉ ኢትዮጵያውያን ነበሩ። ይሄ ራሱ ትልቅ ነገር ነው። በጣም ከህወሓት ቀንደኛ ደጋፊዎች ውጭ የትግራይ ተወላጆች በኢትዮጵያዊነት የሚያምኑ፣ ትግራይ ኢትዮጵያ ነች ብለው የሚያምኑ፣ ህወሓት የሰራውን በደልና ግፍ ፋሽስታዊ ድርጊት የሚኮንኑ ኢትዮጵያውያን አሉ። ይሄው እንደነ ሄርሜላ አይነት እና ሌሎችም። ስለዚህ ይሄ ትልቅ ነገር ነው።
ልክ ነህ። ትንሽ ቅድም ካልከው ውስጥም ለየት ያለ ሀሳብ ያለኝ፣ necessarily ሰልፉን የሚቃወሙት ሁሉ ኤልያስ የብሔርተኞች አይደሉም ወይንም necessarily ከህወሓት ጋር ግንኙነት ያላቸው አይደሉም። Even በትግል ውስጥ የቆዩ፣ አሁን ዲሲ አካባቢ ብትመለከት የዲሲ ግብረ ኃይል የሚባል ቡድን ነበረ። ያን አብይ ከመምጣቱ በፊት በነበረው ትግል ውስጥ ብዙ በተቃውሞ ሰልፍ በማስተባበር፣ በግንቦት ሰባት ምስረታ ውስጥ አባል በመሆን የተሳተፉ እና እነሱ ራሳቸው ለሁለት ተከፍለዋል። አንደኛው group በአጋጣሚ እኔ የ family የቤተሰብ ግንኙነት አለኝ እና ሰልፉ ላይ አንሄድም አሉ። ለምንድን ነው ስላቸው ይሄ ሰልፍ ኢትዮጵያን protect ለማድረግ ሳይሆን አብይን መንግስት ለማጽናት የሚደረግ፣ አብይን ለማዳን የሚደረግ ነው። ሙሉ በሙሉ አብይ ጉያ ውስጥ መወሸቅ የለብንም የሚል አይነት ጠንካራ argument በአብይ ላይ ቅሬታቸውን፣ in fact ነው የ fake news ቢባል የኢትዮጵያ መገናኛ ብዙሃንም ራሳቸው ዋና የ fake news አሰራጮች፣ አከፋፋዮች ናቸው። እነ CNN ላይ ብቻ አይደለም መጮህ ካለብን መጮህ ያለብን፣ ራሱ እነ ዋልታ ላይ እነ ኢቢሲ ላይም ጭምር መጮህ አለብን፣ ቀጣፊዎች ናቸው የሚል አይነት አስተሳሰብ የሚያራምዱም አሉ ማለት ነው። ከዛ በተረፈ ግን ትክክል የትግራይ ተወላጆች ጠንካራ የሆኑ ብዙዎች ተሳትፈዋል። እሱ ላይ መስራትም አለብን። ከዚህም በላይ I think ultimately ትግራይ የኢትዮጵያ አካል ነች። ሌላ ነገር እስካልተፈጠረ ድረስ ግዴታ አለብን። አንዳንድ ለጊዜው ስልጣን ይዘው ትግራይ ውስጥ የበላይነቱን ይዘው ህዝቡን ጭምር victim አድርገው፣ hostage አድርገው የሚንቀሳቀሱ ኃይሎች አሸናፊ ቢሆኑም ለጊዜው still ግን እንደ ኢትዮጵያ እንደ state የሞራልም የህግም ግዴታ አለብን። ኤልያስ።
አዎ፣ ያው እንግዲህ አንዱ አሁን ይሄ የሰልፍ ዋና ዓላማው አሁን ያነሳቸው ነገሮች በሙሉና ይሄ በመሰረቱ ከፋፋይና የአለያይ የነበሩ ነገሮችን transcend በማድረግ እነሱን አልፎ ትልቁን ስዕል በማየት ኢትዮጵያን ነው የማየት ሁኔታ ነው። በእርግጥ አሁን ይሄ ጠቅላይ ሚኒስትሩን የማዳን አይነት ዘመቻ ሳይሆን የኢትዮጵያን ተጽዕኖ መቃወም ነው። በእርግጥ እንግዲህ ይሄንን ሰልፍ ጠቅላይ ሚኒስትሩም የአዲስ አበባ ከተማ ከንቲባም እንዲሁ ከፍተኛ የብልጽግና አመራር አባላት በትዊተር ገጻቸው ላይ አድናቆትም ድጋፍም ምስጋናም አቅርበዋል። ጉዳዩ በዚህ ብቻ ማብቃት አለበት ብዬ አላስብም። እንደዚህ አይነት ሰልፎች in the meantime ዓለም አቀፍ ተጽዕኖውን ብቻ ሳይሆን የጠቅላይ ሚኒስትር አብይ መንግስት ጦርነቱን በአጭር ኪሳራ ሰብአዊም ቁሳዊም financial ም crisis ድል በማድረግ ጦርነቱን በማሸነፍ በአጭር ጊዜ ውስጥ እንዲያጠናቅቁም demand ማድረግ አለበት ይሄ ሰልፍ። ምክንያቱም ይሄ ሰልፍ በቀጣይነት ከዘመቻ ባሻገር ስታየው አገሪቷ ውስጥ ያለው የፖለቲካ ነጸብራቅ ነው። የምዕራባውያን በአሜሪካ የሚመራ ቡድን የፈጠረው ተጽዕኖ። አሁን ጠቅላይ ሚኒስትር አብይና የብልጽግና መንግስት ወይም አሁን ያለው መንግስት በከፍተኛ ደረጃ እድለኛ ነው ማለት ይቻላል። አሁን ያለ ኢትዮጵያዊ በጸረ ህወሓት ዘመቻ ላይ፣ ኢትዮጵያን ለማዳን በሚደረገው የህልውና ጦርነት ላይ ለሀብቱ፣ ለንብረቱ፣ ለህይወቱ ሳይሳሳ በከፍተኛ ደረጃ ለመስዋዕትነት የተዘጋጀ ህዝብ ይዘህ ይህንን ታላቅ human capital materialize በማድረግ ማንኛውንም አይነት ነገር በመጠቀም፣ ህወሓት የሚጠቀማቸው በጣም archaic የሆነ the most obsolete የሆነ የጦርነት ዘዴ ነው። በሰብአዊ በ human wave ነው የሚሄደው፣ በ guerrilla ነው። ይሄንን ነገር በማድረግ በአጭር ጊዜ ውስጥ ጦርነቱን ማጠናቀቅ እንዳለባቸው ተጽዕኖ የሚያሳድር መሆን አለበት። ኢትዮጵያውያን ይሄንን ልንጠይቅ ይገባናል። ምክንያቱም አንዱ የዚህ ሁሉ ተጽዕኖ ምክንያት የአሜሪካን ተጽዕኖ እጅ ጥምዘዛው የመጣው ጦርነቱ መንግስት እደራደራለሁ ብሎ ሲደርስ normally ሲደክም ነው። ይሄ it's a fact። Upper hand ነሱ ይዞ ነው የድርድሩን ቅድመ ሁኔታ ማስቀመጥ ያለበት መንግስት እንጂ ህወሓት አይደለም። ለዚህ ደግሞ በወታደራዊ ኃይል የበላይነት ማጠናቀቅ ነው። ብልጽግና ራሱን መፈተሽ አለበት። ውስጡን መመርመር አለበት። የቀውስ ጊዜ አመራር ያስፈልጋል። የጸረ ህወሓት ዘመቻ በከፍተኛ ደረጃ መጠናከር አለበት። በውትድርናው፣ በዲፕሎማሲው፣ በተለያዩ በኢኮኖሚው ላይ retire ያደረጉ ከፍተኛ ሙያ ያላቸው ኢትዮጵያውያኖችን በመጋበዝ ለዚህ ለቀውስ ጊዜ፣ ይሄ እንግዲህ የተደረገ ነው። በአውሮፓ በሁለተኛው ዓለም ጦርነት፣ በአሜሪካን፣ በእንግሊዝ፣ በፈረንሳይ በጣም የታወቁ ይሄን የሚሰሩት ግለሰቦች ናቸው። መንግስት ይሄ ሊሰራ አይችልም። መንግስትማ ቀውስ ውስጥ ነው ያለው። በዚህ ደረጃ ላይ መስራት ይህንን ኃይል ሳይበታተን በብቃት ሊጠቀምበት ይገባል የሚል አስተያየት ነው ያለኝ gentleman።
ልክ ነህ። በጣም በጣም በሱ ረገድ በጣም ደክሟል። አሁን ይህን ሰልፍ ራሱ በዋነኛነት እንዳልከው የሚያስተባብሩት ኃይሎች፣ ቡድኖች፣ ግለሰቦች እና ድርጅቶች ናቸው እንጂ መንግስት I don't know፣ ከጀርባ መንግስት ካለ አላውቅም። በእርግጥ አብይም እና አዳነችም ምናምን endorse አድርገውታል በትዊተር social media ላይ። But መንግስት ለራሱ ህዝብም ለዓለም አቀፍ መንግስታትም diplomatically የደከመበት ሁኔታ ነው ያለው። ለራሱ ህዝብ ለምሳሌ ኤልያስ የዛሬ 2 ሳምንት ታስታውሳለህ፣ በካናዳ የካናዳ ውጭ ጉዳይ ሚኒስቴር እና ሌላ የ development ሚኒስትር አህመድ ሁሴን ጋር ያለፈው ቅዳሜ 2 ሳምንት ስብሰባ አድርገን ነበር፣ right፣ እንደ teleconference ነገር። እንደ የካናዳ መንግስት ውጭ ጉዳይ ሚኒስቴሯ በእርግጥ አዲስ ወጣትም ስለሆነች ሊሆን ይችላል፣ በጣም More የእኛን input የምትፈልግበት ሁኔታ ውስጥ ነው ያለችው። ምን እናድርግ እስቲ፣ ትክክለኛው አካሄድ አቋም የቱ ነው ብላ የጠየቀችበት ሁኔታ ነው ያለው። Whereas በእኛ ስትመለከት ግን ኤምባሲው ተዘግቶ ላለፉት 3-4 ወራት ከ July ጀምሮ ማለት ትችላለህ ምንም አይነት service የለም። እንኳንስ ለውጭው ማህበረሰብ ይቅርና ኢትዮጵያውያን ራሳቸው ተራ document፣ የውክልና ወረቀት፣ የ document authentication ማስደረግ ራሱ አልቻሉም። ፓስፖርታቸውን ለማሳደስ የሚሰቃዩበት የሚቸገሩበት ሁኔታ ነው ያለው ኤልያስ። And በእርግጥ አዲስ አምባሳደር ተሾማለች ትመጣለች የሚል ነገር ሰምቻለሁ። I hope ኤምባሲዎች ይሄን ይሄን ስራ መስራት አለባቸው። መንግስትም ደግሞ competent የሆኑ ሰዎች መሾም አለበት። አሁን ዋሽንግተን ዲሲ አካባቢ አቶ ፍጹም አረጋ ጥሩ ኢትዮጵያዊ ሊሆን ይችላል፣ ግን competent ሰው አልመሰለኝም። ከመጣ ጊዜ ጀምሮ የሰራቸውን ስራዎች ስንመለከት I think ብዙም አንተ ታውቀዋለህ፣ ዲፕሎማቶች ትላንት አንድ ሰው ጋር ስወያይ ነበር። Actually አንድ ትልቅ ሰው ስለ ኢትዮጵያ ጉዳይ የሚያውቅ፣ የራሻ እንትን አምባሳደር የሚሾመው እዚህ መጥቶ በቃ አንተ አፍረህ no ማለት ሁሉ ይከብድሃል። በቃ የትም ቦታ ላይ ይገኛል። ሚዲያውን ይይዛል፣ ሴኔቱን ይይዛል፣ ሴናተሮችን ይይዛል፣ የአሜሪካ ፖለቲከኞችን ይይዛል፣ information ይለቃቅማል። ምን ይላል። በጣም በጣም dedicated የሆነ ሰው ነው። Shy የሆነ ሰው አያስፈልግም። አቶ ፍጹም ሚዲያ ላይ ራሱ የቀረበው አንድ ጊዜ ብቻ መሰለኝ CNN ላይ፣ የእሱም ጊዜ ጥሩ አልነበረም performance ኡ። መንግስት እንደዚህ አይነት ቦታዎችን እንኳን at least በጣም competent ለሆኑ ሰዎች ለምን እንደማይሰጥ እንደማይሾም በፍጹም ሊገባኝ አልቻለም። Even መቅጠርም ይችላሉ እኮ አይደለም ኤልያስ፣ የ PR ሰራተኞች አሜሪካን ውስጥ ሞልተዋል። በጣም ጤፍ የሚቆሉ ሰዎች ሞልተዋል። ገንዘብ ወጥቶ ኢትዮጵያ በቢሊየን የሚቆጠር ብር ታጣለች። አሁን አጎዋ ተሰረዘባት በዲፕሎማሲ ድክመት ይመስለኛል። ጠንካራ fight የሚያደርጉ ሰዎች ቢኖር ኖሮ I think maybe ልናድነው እንችል ነበረ ወይ ጊዜ መግዛትም እንችል ነበረ። የዲፕሎማሲው ስራ ላይ በጣም መንግስት ተዳክሟል፣ መስራት አለበት። Even ህዝቡን ማስተባበር ላይም open መሆን አለበት። አንዳንድ ጊዜ መንግስት ይሄ ችክ ያለ በቃ መንቻካ አንድ ነገር እኛ የምንፈልገው ብቻ ሀሳብ ይነገር ይሰማ የሚሉት ነገር አላቸው። አሁን ሚዲያ ላይ በቀደም ለምሳሌ የዋልታ ትናንት share አድርጌዋለሁ። እንደውም የዋልታ information ዜና ላይ ምን ይላል? ኢትዮጵያዊ መግቢያው ነው actually lead፣ አንተ ጋዜጠኛ ነህ ታውቀዋለህ። Lead ኡ ላይ የኢትዮጵያዊ ኢትዮጵያዊነቱን ነብር ዥጉርጉርነቱን አይለውጥም ሲሉ ወይዘሮ አዳነች አቤቤ ገለጹ ይላል ዜናው። አሁን ይሄ ዜና ነው በእናትህ እጅግ በጣም እኔ የምልህ በጣም በቃ እንደዚህ አይነት ደም የሚያፈሉ ምንችክ ያለ ተራ ነገሮች ናቸው የሚወጡት። ሲነኩ ደግሞ አትናገሩ የሚሉት ነገር አለ። ለምሳሌ ባለፈው ፖሊሶች በዚህ በተለይ የትግራይ ተወላጆችን ማሰር እና መፈተሽ ምናምን ሲበዛ ከእሱ ጋር በተያያዘ ሙስና ውስጥ የገቡ ፖሊሶች አሉ ተብሎ የተወሰኑ ሰዎች ተናገሩ። መንግስት ያን አጣርቶ እርምጃ ወስዳለሁ ምናምን ማለት ሲገባው ጭራሹኑ ስማችን አጠፋችሁ ምናምን ብሎ ማስፈራሪያ ዛቻ ውስጥ ገባ ጭራሹ ማለት ነው። እንዲህ እንዲህ አይነት ነገሮችን አቁሞ honest ሆኖ transparent ሆኖ የአንተ የ war time ሚዲያ ይሄ ፕሮፓጋንዳ የምትለው አለ። እንደሱ አይነት ስራዎች መሰራት መቻል አለባቸው። ኤልያስ አስረዘምኩት።
አሁን እንግዲህ ለምሳሌ ምናልባት የጠቅላይ ሚኒስትር አብይ መንግስት በውጭ ሀገር የሚገኙ የሚስዮን ጽህፈት ቤቶቻችንን የዘጉበት ጊዜና አምባሳደሮች ተጠርተው ኤምባሲዎች ያለ mission መሪ የቆዩበት ጊዜ በጣም ከፍተኛ ክፍተት በመሆኑ፣ በተለይ በዚህ በጦርነት ውስጥ እያለን በተለይ ወሳኝ የነበሩ አገሮች፣ አሁን የ G7 አገሮች፣ ከኢትዮጵያ ጋር ቀጥተኛ ቅርበት ያላቸው ሀገሮች፣ የተባበሩት መንግስታት ድርጅት ጽህፈት ቤቶች የሚገኙበት፣ የኛ important የሆኑ የ development partner ያሉባቸውን አገሮች ኤምባሲዎች ሳይዘጓቸው ወይም አምባሳደሮቹን ጠርተው ኢትዮጵያ ላይ በምደባ ክፍተት መፈጠር አለበትም። አሁን ኢትዮጵያን ማሰብ የሚያስፈልገው ከፓርቲ በላይ ነው። ከብልጽግና በላይ ነች ኢትዮጵያ፣ ከጠቅላይ ሚኒስትር አብይ በላይ ነች ኢትዮጵያ ማለት። እና ይሄንን ስታስብ በሚመደቡበት ቦታ አሁን ካናዳም አሜሪካንም ያሉ ከፓርቲ ታማኝነታቸው ከጠቅላይ ሚኒስቴሩ በቃ ውድ አድናቂነት ከካድሬነት የወጣ career diplomat ልትረዳው የምትችል፣ የ public relation ኑን ስራ እኮ outsource ማድረግ ይቻላል፣ መቅጠር ይቻላል። Non diplomat የሆነ staff የሀገሩን ባህል፣ ቋንቋ፣ ኔትወርክ ያለው፣ ጥሩ connection ያለው ይሄን በማድረግ መስራት ይቻላል። ይሄንን ማድረግ እስካልተቻለ ድረስ ያለብን የ diplomatic ክፍተት ያሉትም ሰዎች የብቃት ጉዳይም አለ። አሁን አንዳንድ የመጡ ሰዎች በኢትዮጵያ ፖለቲካ ላይ ምንም ሳያውቁ፣ እንዲያውም አሁን እኮ ኤምባሲዎቻችን አሽቀንጥሮ መጣያ እንደ ጸባይ ማረሚያ ናቸው። ከኮታ ስሜት መውጣት መቻል አለበት። ብቃታቸው የተመዘነ፣ የሀገር ፍቅራቸው የታወቀ፣ ይሄ እዛ ቁጭ ብለው diplomatic privilege የሚነግዱ፣ ለቤተሰባቸውና ለነሱ ይሄ እዚህ በጥቅምና ሌላ ነገር በማግበስበስ ላይ ያልተሰማሩ ሰዎች መሆን አለባቸው። Retire ያደረጉ ሰዎች እንኳን ቢሆን በኮንትራት እንደገና ማምጣት መቻል አለባቸው። በዚህ ደረጃ ላይ የሀገሩን ባህል ብቃት የሚፈልግ ነገር ነው። ብቃት ያለው ዲፕሎማት መድብህም እንኳን ቻሌንጁ ብዙ ነው። ፖለቲካዊ አጀንዳ አለው።
በተለይ አሁን የአሜሪካ መንግስት የሚመራው የምዕራብ መንግስታት የስርዓት ለውጥ ኢትዮጵያ ላይ በፈለጉበት ጊዜ፣ በቀጥተኛ የኢትዮጵያን ሕዝብ መብት በደፈሩበት ወቅት በዲፕሎማሲው ረገድ ልንበለጥ የማይገባን እጅግ በጣም ብቃት ያላቸው፣ እውቀት ያላቸው፣ ተሞክሯቸው የታወቀ እነዚህን ሰዎች መጠቀም መቻል ያስፈልጋል። አሁን የቀድሞ እንኳን እነ አምባሳደር ፍስሐ ይመር፣ እነ ዶክተር ተቀዳ አለሙን፣ የተለያዩ seasoned diplomats፣ በሙያው ረጅም ዓመት የቆዩ፣ ብስለት ያላቸው እነዚህን ሰዎች ለጊዜው መጠቀም መቻል አለባቸው። ለኢትዮጵያውያን ይሄ ነገር መከፈት አለበት። የፓርቲ loyalty አይደለም የሚያስፈልገው። አሁን የብልጽግና አባል መሆን የለባቸው የግዴታ፣ ይህንን መንግስት መደገፍም የለባቸውም የግዴታ። ኢትዮጵያን እስከወደዱ ድረስ ለሀገራችን በሙያችን እናገለግላለን የሚሉ ከፍተኛ ጀነራል የጦር መኮንኖች፣ የዚህ በ military science የሰለጠኑ advise ማድረግ ይችላሉ። መከላከያ እነ ብርሃኑ ጁላን ወጣቶች ናቸው በአንጻራዊ መንገዱ፣ even ዶክተር አብይንም ስትመለከት። እና በዛ ላይ ደግሞ ጦርነቱ ከባዕድ ሀገር ጋር ባለመሆኑ፣ የእርስ በርስ በመሆኑ፣ ከኢትዮጵያውያን ጋር በመሆኑ የድሉንም ሁኔታ የጦርነቱንም ሁኔታ እጅግ በጣም አስከፊ ስለሚያደርገው ብስለት ያለው ወታደራዊ አመራር መምጣት አለበት። የሚመጡት አምባሳደሮቻችን fundraising፣ ይሄ event organizer ሊሆኑ ነው የማይገባው። ከዚህ በፊት ካናዳ ትዝ ይላል መጥቶ ለህዳሴው ግድብ ገንዘብ ሰብስቡ ነው የተባለው። በቃ ስለ ገንዘቡ ብቻ ጠይቁ፣ ይሄን ማውራት አትችሉም የሚሉ ግለሰብ አሁን ወደ ሚኒስቴር ዴታነት ተሾመዋል። በዚህ ደረጃ ከሀገሩ ኤምባሲ ጋር ያለውን ቅርበት ክፍ እየወሰነ ነው። አሁን እነዚህ ሰልፎች በሙሉ በኢትዮጵያውያን አምባሳደር endorse ተደርገው ሁኔታው ላይ ተገኝተው ኤምባሲው facilitate ማድረግ መቻል ሁሉ ነበረበት፣ ግን unfortunately አልቻለም። ይሄ መስተካከል አለበት። እንዳልከው የዘመቻ ሁኔታ አሁን በዚህ በ wartime ፕሮፓጋንዳ አቅጣጫ ሊቀመጥ ይገባል። አቅጣጫው መቀመጥ ያለበት not only ኢቲቪ፣ ዋልታ፣ ፋና ሳይሆን ኢትዮጵያ የሚገኙ ሚዲያዎች፣ ሬዲዮኖች፣ ቴሌቪዥኖች ሁሉ ይህንን የእናት ሀገር ጥሪ ነገር በማድረግ ህዝቡን ከማደናዘዝ አውጥተው ህዝቡ ለሀገሩ የሚያደርገው እንደዚህ እንደዚህ አይነት ፕሮግራሞች መካፈል አለባቸው። የቀድሞ ጦር መኮንኖች፣ ዲፕሎማቶች፣ senior ኢኮኖሚስቶች በሀገራቸው ላይ የሰሩ እነሱን እያወያዩ ይሄን የ wartime economy ነው፣ የ wartime ፕሮፓጋንዳ ብዙ ነገር ስራ ይፈልጋል። ስለዚህ በዚህ ደረጃ መዘጋጀት አለባቸው ብዬ ነው የማስበው።
ልክ ነህ። ማኩረፍም መቀየምም offended መሆንም የለባቸውም። አሁን ብርሃኑ ጁላ መሰለኝ ትናንትና ነው ሲናገር እንዴት እንጠየቃለን ሁሉ አይነት ንግግር ነው የተናገረው። And ህዝብ የማወቅ መብት አለው። And መንግስት ራሱ ብሎ እኮ ቃል የገባው አይደለም፣ transparent እንሆናለን። Even አብይ በጣም ambitious ከመሆኑ የተነሳ ሁሉ እኮ እንደውም የካቢኔ ሁሉ ስብሰባዎች live ሊተላለፉ ይችላሉ አይነት ሁሉ ነገር ነበር የነበረን። በየ100 ቀኑ ሪፖርት ይቀርባል ምናምን ነው። And ፓርላማ በሀገሪቱ ህግ መሰረት የጠቅላይ ሚኒስትሩ ለፓርላማው ነው ተጠሪነቱ። And ፓርላማው anytime ጠርቶ ጥያቄ ሊጠይቀው ማብራሪያ ሰጥ ሌላው ይችላል። ጥያቄ ጠይቀው ነበረ ባለፈው፣ እስካሁን ምንም የተባለ ነገር ሪፖርትም አላቀረበም አብይ። And comprehensive የሆነ approach የለም። በአጠቃላይ በአካሄዱ ላይ ዝም ብሎ random የሆነ የዕለት የዕለቱን ብቻ የማድረግ አይነት እና የተለመደው እሱም ደግሞ ቢሆን social media ላይ የሚለቃቸው ነገሮች preaching, more of preachy የሆኑ አባባሎች ናቸው። ይሄን ክፉ ቀን አልፈን እንደዚህ ሆነን በዚህ ወጥቶ ምናምን፣ what we need is leadership ነው actually። አሁን በዚህ ሰዓት ላይ ቆራጥ የሆነ አመራር ነው። And አንዳንድ በዚህ ሰዓት ላይ ይሄንን ችግር እንደ advantage የሚጠቀሙ ቡድኖች፣ ግለሰቦች በተለይ የ security ኃይል ውስጥ ፖሊስ ውስጥ ሊሆን ይችላል፣ ደህንነቶች ሊሆን ይችላል። በከፍተኛ ሁኔታ ነው ሙስናው ተንሰራፍቷል የተባለው። I think እርምጃ መውሰድ መቻል አለበት። እንዲህ አይነት እንትን ካስታወስክ አንድ ጊዜ የህወሀቶች እኮ ራሳቸው የሆነ አንድ እንደዚህ አይነት ጉዳይ ማስፈራሪያ መቀጣጫ ለማድረግም እርምጃዎችን ይወስዳሉ። Of course ህግ መጠበቅ አለበት። Rule of law መከበር አለበት። Of course ምልህ ያለ ህግ፣ ያለ due process of law ሰዎች ላይ እርምጃ መወሰድ የለበትም። ግን አንዳንድ ጊዜ ደግሞ justice መታየትም አለበት ሲደረግ ማለት ነው ሂደቱ። እነዚህ እነዚህ ነገሮች ማድረግ መንግስት አለበት እንጂ ዝም ብለን ከተማ መቁጠር፣ ይሄን ያዙ፣ እዚህ ገቡ፣ ደሴ ለቀቁ፣ ኮምቦልቻ ገቡ፣ ደብረሲና ገቡ እንድንል መደረግ የለበትም። ኤልያስ።
ጀንትልማን፣ አሁን አንድ ነገር አለ። ለምሳሌ የህዝብ ተወካዮች ምክር ቤት የወታደራዊና የደህንነት ቋሚ ኮሚቴ መከላከያ ሚኒስቴሩን ጠርቶ፣ በተለይ chief of staff ኡን ጀነራል ብርሃኑ ጁላን ጠርቶ የመጠየቅ መብት አለው። ጦርነቱን ምን ላይ እንደደረሰ፣ ስለ ጦርነቱ ሁኔታ ከወታደራዊ ሚስጥር፣ ከብሔራዊ ደህንነት፣ አገርን ችግር ላይ ከሚጥሉ ብሔራዊ መረጃ፣ ከ secret ከሆኑት ነገሮች ውጭ declassified የሆነ information መስማት አለብን። አለበለዛ ምንድነው ያደረገው? የአንድ ወገን ተቃራኒ ፕሮፓጋንዳ ብቻ በመስማት ህዝቡ የበለጠ እየተሸበረ፣ በተለይ አሁን ከተማ ውስጥ ዕቃ በመደበቅ አሻጥረኛ ነጋዴ ብዙ በመፈጠር ከፍተኛ ቀውስ እየደረሰ ነው ያለው። ሰው እቃዎች ይያዛሉ። አስደንጋጭ የሆነ የዋጋ ጭማሪ ነው የሚኖረው። ምክንያቱም ከመንግስት በኩል ቀጥተኛ ነገር የሚሰሙት የለም። አዲስ አበባ ተያዝን፣ ደብረ ዘይት መጣን፣ አዋሽ አርባ ደረስን፣ እንትንን አለፍን የሚል ከተቃራኒ ወገን ከጠላት ወገን ብቻ ፕሮፓጋንዳ በመስማት በዚህ ደረጃ ህዝቡ መሸበር የለበትም። በቀጥታ ወጥቶ ነው፣ ከአንድ ቦታ ጋር አይደለም መነጋገርም ያለባቸው። ጀነራል ብርሃኑ ጁላ ፓርላማ ቀርበው ለህዝብ ተወካዮች ምክር ቤት እዛም በሌላ ሚዲያ ላይ የተናገሩትን እዛ መናገር አለባቸው። ህዝብ የመጠየቅ መብት አለው። ምንም እንደምታውቀው በቪየትናም ጦርነት ላይ አሁን የአሜሪካን ፖለቲከኞች አብዛኞቹ አሁን ያሉት እኮ የቪየትናምን ጦርነት ሲቃወሙ የነበሩ አክቲቪስቶች ናቸው። እነ ክሊንተን በል፣ ሂላሪ ክሊንተን በል፣ even የነ ኦባማን time በሙሉ የአሜሪካን የፖለቲካ ታሪክ የለወጠ event ስለነበር ነው። ይሄ ትልቅ ጦርነት ላይ ነው ያለነው። ይሄንን ጦርነት በሚመለከት 12 ከተሞች ተይዘዋል። ጠቅላይ ሚኒስቴሩ እንዳሉት ውጊያዎች ተበላሽተዋል። ማን ነው ይሄን ውጊያ ያበላሸው? Reshuffle ማድረግ ያስፈልጋል። ኃላፊነት ላይ መለዋወጥ መቻል አለባቸው። አንዱ ጥሩ አስተዳዳሪ ጀነራል ሊሆን ይችላል። Armchair general አለ፣ እንደ አሜሪካን ጀነራል በውጊያ ያልተፈተነ። ውጊያ ደግሞ እንግዲህ ከምታየው ከመሳተፍ ከመልመድ አኳያ በጥይት አለመደንገጥ፣ በችግር ጊዜ አለመደንበር፣ ቆራጥ ውሳኔ መስጠትን ምናምን ይፈልጋሉ። በተወሰነ ደረጃ ባህሪህም ጭምር ነው፣ ሰብዕናህም ጭምር ነው። ስለዚህ ይሄንን ነገር በማሰብ ህዝብ የመጠየቅ መብት አለው። ምክንያቱም ከፍተኛው የስልጣን አካል ኢትዮጵያ ውስጥ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ነው ስልጣኑን በውክልና ለጠቅላይ ሚኒስቴሩ ለአስፈጻሚው የሰጠው። ለዚህ ቀርበው ለኢትዮጵያውያን ይሄን ነገር ማስረዳት አለባቸው። እኛ ወታደራዊ ሚስጥር ንገረን የሚል ሰው ዛሬ ህፃን ኢትዮጵያዊ አለ ብዬ አላስብም። ወታደራዊ ሚስጥር ወታደራዊ ሚስጥር ነው። ሌላውን ነገር መረጋጋትን መቻል አለበት። For that matter አሁን ጠዋት ስትነሳ ደብረ ሊባኖስ ገቡ፣ ሱሉልታ መጡ፣ አጣዬ ገቡ ምናምን የሚባል ነገር አለ። እና በዚህ ደረጃ የሚሄደው ነገር የተቃራኒ ፕሮፓጋንዳ ህዝቡን እየበላው መንግስት በጠራው ጊዜ በቂውን ድጋፍ እንዳይሰጥ ሊያደርገው ተጽዕኖ አለበት። ሚዲያዎቻችንም በዚህ በኩል አልሰሩም። የመንግስትን ትርታ የሚያዳምጡ ብቻ ሚዲያዎች ናቸው። ተጠሪነታቸው ለህዝብ ተወካዮች ምክር ቤት ነው፣ የኢትዮጵያ ቴሌቪዥን እና ሬዲዮ ግን በዚህ በደንብ እየተሰራበት አይደለም የሚል አስተያየት ነው ያለኝ። እስኪ ሌላ ለምሳሌ ክተት አውጇል እና በክተቱ ላይ ያለ አስተያየት ነው።
ልክ ነህ። ህዝብ እንትንም እኮ ህዝቡ እኮ ልቡም ለሁለት ይከፈላል እኮ by the way መወላወልም እኮ ይጀምራል። You know what፣ እንግዲህ እንደዚህ ከሆነማ I think ቢመጡ ምንም አልሆንም፣ ልጆቼን ሀብቴን ንብረቴን ይዤ መቆየት እችላለሁ፣ መኖር እችላለሁ አይነት ብሎ ሊወላውልም ይችላል። ለሁለት መንግስት ደግሞ ከተገዛ አንድ ሰው ወደ ድል አትቀርብም። Actually and የክተት አዋጅን አልሰማሁኝም። የክተት አዋጅ ቆይ አይደለም እንዴ? ማለት
እንደገና ሰሜን ሸዋ እየተባለ አሁን ገባ በዞን ደረጃ እንግዲህ የሰሜን ሸዋ የደቡብ ሸዋ እየተባልክ ክተት ያረክለታ የችግሩና የቀውሱን መጠን ማየት ይቻላል። ይሄ መጀመሪያው ነገር ነው። አመራሮች እንዲያውም gentleman እንደው አንስቼ ማለፍ የሚያስፈልገኝ ነገር አንዳንድ ቦታ ህወሓት መጥቶ መዝረፉ ስለማይቀር እኛም እንዝረፍ እያሉ የህብረተሰቡን ሀብት የሚዘርፉ አመራሮች ሁሉ ነው የተፈጠሩት። ይሄ የሚመሩት ፓርቲ ላይ የሚመራቸው ፓርቲ ላይ እምነት ማጣትና ተስፋ መቁረጥ ህዝቡን ምን ሊያደርገው እንደሚችል፣ የአመራር ዘራፊ ሲፈጠር በጦርነት ወቅትና የቀውስ አትራፊ ሲሆን ህብረተሰቡ ምን ሊሆን ይችላል? ይሄ አንዱ ነገር ነው። አሁን ትናንትናም ከትናንት ወዲያም የአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ እንግዲህ ያለ ህዝብ ክተት መሳሪያ ያለ በመሳሪያ እየተባለ ይሄስ ክተት የሚታወጀው በዞን ደረጃ ነው ወይ በብሔራዊ ደረጃ አይደለም ወይ? ይሄስ ክተት ካስፈለገ ለኢትዮጵያውያን ነው እንጂ ክተት መታወጅ ያለበት የሰሜን ሸዋ ነው። ከዛስ ነገ ለጎጃም፣ ነገ ለጎንደር በእያንዳንዱ ዞን የክልል ከተሞች ውስጥ እየመጣ የክተት አዋጅ ነው ወይ ማወጅ ያለብህ የሚለው ነገር ትንሽ ያስፈራል። ምክንያቱም የሁኔታውን መሄድ ነው። በሌላ መንገድ ደግሞ ስታየው ለፕሮፓጋንዳም ያመቻል። ጦርነቱን አማራ ህዝብ ጫንቃ ላይ ብቻ የተጫነ ሆኖ ሊቀርብ ነው የማይገባው። ለምሳሌ አሁን የአማራ መገናኛ ብዙሃን ከፌስቡክ ያልተሻለ ከቲዩብ ያልተሻለ ስራ ነው የሚሰራው። የፌስቡክን ሀሳብ ነው የሚያራምደው። በመንግስት መዋቅር የአማራ ህዝብ ግብር እየከፈለ የሚያስተዳድረው ሚዲያ ባለሙያዎቹን እዛው ከ source reporting መልመድ መቻል አለባቸው። የተወሰኑ ሰዎች እየሄዱ ነው። ሁሌ ደጋግመን እንደምንለው መንግስት በ convoy ኢትዮጵያ ውስጥ ያሉ የውጭ ሀገር correspondent ኦችን ወይም local journalist ኦችን አጅቦ መከላከያ በጦርነቱ ቦታ ላይ ትክክለኛ መረጃ ብዙ አመለጠን፣ ማይካድራ አመለጠን። በየተደረሰበት ጭፍጨፋ ፖለቲካዊ የበላይነት ልናገኝ የምንችልበት፣ ዲፕሎማሲያዊ ከፍትህ አንጻር ብዙ ነገር ልንሰራ የምንችልባቸውን golden opportunities lose አድርገናል። እና በዚህ ደረጃ አድርጎ ለምሳሌ ድሮ በኢትዮ ኤርትራ ጦርነት ይደረግ ነበር። Temporary ዞኑ ሲመጣ እድሉን አግኝቼ ሄጄ ነበር ሰንአፌ ላይ በኢትዮ ኤርትራ ጦርነት በአየር ኃይል ሄድ ነው እና የውጭ ሀገር ጋዜጠኞች ነበሩ። ያኔ እነ ኒታ ባላ የቢቢሲ የምናምን ጠቅላላ የነበረ ይዘው ነው ሄደዋል። አሁን እንደሱ መደረግ አለበት። ለምሳሌ ሸዋሮቢት የያዘ ደሴ ያለ የለም ከ YouTuber መስማት የለብንም፣ ከአክቲቪስት መስማት
እንትንም
በ convoy ይዞ መሄድ አለበት። Even አሁን ያኔ የመከላከያ ሜዲያ እንኳን ከፍተኛ ስራ ይሰራ ነበር። አሁን የመከላከያ እንኳን ሜዲያ ምንጭ መሆን አልቻለም ከ source reporting። ይሄ መታየት
ለእነሱም እኮ ገድል አንዳንድ ጊዜ እኮ ይሄ ከተማ ተያዘ፣ ይሄ ከተማ ተያዘ ሲባል ውዥንብርም እኮ ይነዛል። አሁን ለምሳሌ የሸዋሮቢት መሰለኝ አይደለም፣ ፋኖ እየተከላከለ እያለ መከላከያዎች በቃ it's okay፣ ያ ጎበዜ ሲሳይ መሰለኝ ነው፣ ሲሳይ ጎበዜ፣ ጎበዜ ሲሳይ፣ it's okay፣ በቃ ከዚህ በኋላ እናንተ ምንም ችግር የለም፣ አታስፈልጉም፣ እኛ አለን ብለው ፋኖን ካስወጡት በኋላ እንደገና መከላከያም ለቆ ወጣ አይነት ነገር ነው። ጋዜጠኞች እንዳልከው ሚዲያ መኖር ለጦር ሰራዊቱም ራሱ የሚከፍለውን መስዋዕትነት የሚመሰክርለት የሚዘግብለት አካል ተገኘ። Even መሸነፍ ያለ ነው። በጦር ሂደት ውስጥ፣ ውጊያ ውስጥ ታሸንፋለህ፣ ትሸነፋለህ፣ ምንም ማለት አይደለም። But at least ግን መስዋዕትነት ከፍለህ፣ ብዙ ሰዎች ሞተውብህ፣ ቆስለውብህ፣ ተፋልመህ ብትሸነፍ እንኳን ቢያንስ ያንን ታሪክ የሚዘግብልህ አካልም እኮ ያስፈልግሃል። ዝም ብለህ ባዶ ለቀህ አልሄድክም። እንደዚህ አይነት አሉባልታዎችም ከሆኑ ማለት መሰረታዊ ከሆኑ፣ ውሸት ከሆኑ ለምሳሌ እንዴት ነገሮች because አንዱ ትልቁ እዚህ አካባቢ አሁን ዲሲ ከመጣሁ በኋላ የሰማሁትኝ rumor in fact እንደውም አውሮፕላን ጭራሹኑ የመንግስት side ጀት እየሄደ የፋኖን የወገንን ፋኖ ሁለት ሶስት ጊዜ በስህተት ነው እያሉ ሲደበድቡ ነበር አይነት ነገር ሁሉ ይባላል። ለምሳሌ መገናኛ ብዙሀን ኤልያስ ጥሩ ነጥብ አምጥተሃል። I think ሄደው መዘገባቸው እጅግ በጣም በርታ። እኔ የአማራ ክልል ብአዴን እኔ አሁንም ድረስ ሰዎች ለምን ተስፋ እንደሚያደርጉ okay አማራጭ የማጣት ጉዳይ ይሆን? አሁን ለምሳሌ አንዳንዴ ዞሮ ዞሮ በዚህ በታሪክ አጋጣሚ የኢትዮጵያ ጠቅላይ ሚኒስትር አሁን አብይ ነው፣ ፓርላማውን የሚመራው እሱ ነው ያለበት። And ኢትዮጵያን ለማዳን ስትፈልግ obviously አብረህ ነው፣ ሁለቱንም አንድ ላይ ነው እንጂ ነጥለህ no የለም አብይን ነጥዬ ኢትዮጵያን ላዳን ምናምን ማለት አትችልም። Similarly ብአዴን ክልሉን ያስተዳድራል። ከዛ አንጻር maybe ምንም ማድረግ አይቻል ይሆናል። ግን እኔ ብአዴን at least በዚህ ሰዓት እንኳን ያለፉትን 30 ዓመታት ኃጢአቱን እንኳን ለማስተስረይ በዚህ ሰዓት እንኳ ቆራጥ የሆነ እርምጃ ወስዶ ህዝቡን unify አድርጎ really really እንደው አሁን ህወሀቶች በእውነት እኛ አቅም አንሶን ነው፣ human wave ም ሌላም wave ይጠቀሙ፣ ከሰማይም መላእክትን አመጥተው፣ ግን የአማራ ክልል በእውነት አንሶ ነው፣ እንደ ጎንደር ብቻውን አንሶ ነው ለህወሀቶች እዚህ ደረጃ የደረስነው? 300 400 ኪሎ ሜትር ያችን መስመር ይዘው በዚህ በቀኝ በኩል አፋሮች አሉ፣ በግራ ወሎ ጎጃም አለ። ያን ሁሉ አልፎ መጥቶ really በእውነት አሸንፈው ነው? I think ጥያቄ ይፈጥራል። ይሄን ሁሉ sabotage እና አሻጥር አለ የሚለውን rumor ለማስወገድ ራሱ የሚዲያ ሚና ወሳኝ ነው ለማለት ነው ኤልያስ።
እኔ እስማማለሁ partly your argument። የመጀመሪያው ነገር አሁን በህወሀት ጥንካሬ ሳይሆን በእኛ የተዝረከረከ ሁኔታ ነው እነዚህ ሁሉ ቦታዎች occupied ሊሆኑ የቻሉት። ይሄ መጀመሪያው ነገር ነው። ሁለተኛ ያለ አግባብ በስነ ልቦናዊ ጦርነት መበለጥ የለብንም። አሁን ዛሬ ይሄ ጦርነት ከመጣ ጀምሮ የነበሩ የኢትዮጵያ ሚዲያዎች አቅጣጫ ተቀምጦ የግልም የመንግስትም የህዝብ ሚዲያ የምትለው ጠቅላላ ሊሰራበት የሚችለው ነገር ነበር፣ አልተሰራም። በሁለተኛ ነገር ስትመለከት አሁን እየተነጋገርን ያለነው የህወሀትን የፖለቲካ አጀንዳ ባለስልጣኖችን እየገዛን ነው፣ እነከሌ ልንገዛቸው ነው፣ ለእነንትና ቤት ውጭ ሀገር ተገዛላቸው። አሁን እዚህ ሀገር የሚናፈሰው ወሬ ለብልጽግና ባለስልጣኖች ይህን ሰተናቸዋል፣ ቤት ተገዝቶላታል፣ ለልጁ green card አልቋል፣ landed immigrant ሆኗል እየተባለ ይሄንን ሽብር ሲፈጥሩት እነዚህ ባለስልጣኖች እየወጡ እንኳን ራሳቸውን defend ማድረግ አሁን ለእያንዳንዱ የህወሀት አጀንዳ መልስ አንሰጥም የሚል በዝምታ የማለፍ አማራጭ ነው መንግስት የወሰደው። ግን wrong ነው ይሄ፣ በምንም አይነት ነገር wrong ነው። ምክንያቱም ልጁን የሰጠ፣ ህይወቱን እንዲገብር ሄዶ ለአገር ሉዓላዊነት መከበር መስዋዕት እንዲሆን ልጁን የላከ ቤተሰብ ስለ ልጁ condition እና ልጁ ህይወቱን በመሰዋት ለሀገር ያደረገውን አስተዋጽኦ ከጠቅላይ ሚኒስትሩም ሆነ ከ chief of staff ኡ መስማት ይፈልጋል። ልጅን የሚያክል ነገር፣ ህይወትን የሚያክል ነገር እየሰጠ ከአንድ ቤት ሁለት ሶስት ልጆች ምን ታደርግልኛለህ ቁጭ ብለህ እዚህ መሬት ተይዞ በሬ ተገድሎ በጠመንጃ በመድፍ እየተደበደበ ምን ታደርግልኛለህ እዚህ ጋር ምቀልብህ ሂድና ለሀገርህ ነው። ከዛ በኋላ ያንተ ልጆች ሌላው ያልፍለታል እያለ በከፍተኛ ሞራልና የሀገር ፍቅር የላከውን ልጅ እነዚህን አባቶች እነዚህን እናቶች ማሰብ ያስፈልጋል። መንግስት ከፖለቲካን ባሻገር በኢትዮጵያ ባህል ሰብአዊነቱ ይሄ ነው። ይሄንን ነገር ይዘህ ይሄንን መረጃ መስጠት በጣም ጥሩ ነው። ሁለት፣ ብቃት ያላቸው ሰዎች አሁን outsource ማድረግ ይቻላል። በጣም የተለያዩ ወጣቶች፣ ጎበዝ ጎበዝ ወጣቶች አዲስ አበባ ውስጥ ይሄ event organize የሚያደርጉ፣ የ public relation፣ የ media marketing ለሚሰሩ ስራዎች outsource ማድረግ ነው። ከዛ የመጨረሻውን output ከአንተ አቅጣጫ of course አንተን በማይንድ ስልጣንህን በማይረብሽ ሁኔታ እያየህ መጣል መሄድ መቻል ነው ያለብህ። አሁን በሙሉ ስትመለከት የሚነሱት ነገሮች አንድ አይነት ናቸው።
ነገሩ ከጠፋ በኋላ ማስተባበያ late hours። ጀነራሎቻችን በፊት በየግጥም ጃዙ ፕሮግራም ላይ እየተገኙ ይሰጣሉ። እንደዚህ አይደለም። እዚህ ሀገር እኮ አይተናናቅም። ጀነራል እንኳን ጀነራል ፖሊስ መንገድ ላይ እኮ አታዩ። እነዚህ የተከበሩ ጀነራሎች ናቸው። ሁለት ለህይወታቸውም ስለምንሰጋ ጭምር፣ ለህይወታቸውም ስለምንሰጋ ጭምር ሁለት ጀነራሎች ምናምን ሄደ ግጥም በጃዝ ላይ ያለ ፍተሻ ነው የሚገባው። ህወሓት በ mercenaries ሊያስገድላቸው ይችላል። የጦር ብዙ ነገሮች አሉ። ጥበቃው ከዚህ ነው የሚመጣው። ይሄ የ simplicity ህዝብ የመቀላቀል ፕሮግራም አይደለም ጉዳዩ። ኃላፊነታቸው ከፍተኛ ጥንቃቄና ጥበቃ ስለሚያስፈልገው እና በዚህ ደረጃ ላይ በተለየ ነገር መሰራት መቻል አለበት። I hope እንደዚህ አይነት ፕሮግራሞችን የምንወያየው constructive በሆነ መንገድ ለመንግስት ሊጠቅሙ ይችላሉ። መንግስት ግምት ውስጥ ሊከታቸው ይችላል። የፓርቲ አባላቶች አንስተው ሊወያዩበት የሚገባ ነው። ሳንበለጥ መበለጥ የለብን። ሳናንስ ማነስ የለብን። እውቀቱም ብቃቱም የሰው ኃይሉም ደጀኑም ይሄ ሁሉ ነገር እያለ በተራ conspiracy፣ ያውም ህወሓትን የሚያክል ባለፉት 30 ዓመታት ራሱን ለክስረት ያጋለጠ፣ ማንም ኢትዮጵያዊ ከ12 ዓመት በላይ ያለ ሰው የህወሓትን እኩይ ተግባር የማያውቅ ኢትዮጵያዊ የለም። ይሄ መንግስት ሊጠቀምበት የሚገባ ትልቅ political asset ነው። ትልቅ political asset ነው። በ1983 እንዳደረጉት አሁን የአማራ ህዝብ አንተ፣ የኦሮሞ ህዝብ አንተ እያሉ ቢቀሰቅሱ ሰሚ የላቸው። ይሄን ሰሚ የሌለ most deaf organization ይሄንን ለውጥ እንዲያመጣ እኛንን የፈቀድነው፣ እኛንን የፈቀድነው እና በዚህ አቅጣጫ ላይ ይሄንን ትልቅ ህዝባዊ መሰረት በመጠበቅ ጠቅላይ ሚኒስትሩና የሚመሩት ፓርቲ በታሪክ አጋጣሚ ያገኙትን እድል፣ ኢትዮጵያ መስቀለኛ መንገድ ላይ ነች ያለችው፣ በአሸናፊነት በመወጣት ጥሩ ነው እምነታቸው። ኢትዮጵያ እንደማትፈርስ ማሰብ ጥሩ ነው። ኢትዮጵያ እንደማትሸነፍ ማሰብ ጥሩ ነው። የኢትዮጵያ አምላክ ኢትዮጵያን እንደማይጥላት ማመን ጥሩ ነው። ይሄም ግን የሚፈልገው ስራ አለ፣ አብሮ አብሮ እየተሰራ ይሄንን ተስፋ አድርጎ ከዚህ ባሻገር ማሰቡ የበለጠ ጥሩ ይሆናል የሚል አስተያየት ነው ያለው።
ልክ ነህ። ትላንት እንዲሁ ዲሲ ስመጣ ብዙ ጊዜ ብዙ ሰዎች አገኛለሁ፣ ትልልቅ ሰዎች ኤልያስ፣ እና እንዲሁ ስንጫወት አብይ በኢትዮጵያ ታሪክ፣ ከዚህ በፊት አንስተነው ሊሆን ይችላል፣ እናንተም I don't know፣ በተመሳሳይ መድረክ ላይ በኢትዮጵያ ታሪክ በእኛ እድሜ፣ ያው አንተ ደግሞ ያው ከኔ ትንሽ ከፍ ትላለህ፣ የዛ ትውልድ አባልም ነህ እና ታውቀዋለህ። እንደ አብይ አይነት በጣም የሚገርም massive የሆነ support፣ የህዝብ ድጋፍ ያገኘ መንግስት የለም። በቀደም ገልጬልሃለሁ አይደለም? የሌላ ዝግጅት ላይ ነው አንድ ልጅ ኢትዮጵያ ሄዳ ያስተዋለችው ነው፣ many women want him and many men want to be like him አይነት፣ to be him actually ብለው ሁሉ የተቀኙለት ነበረ። And ቲሸርቱ ምስሉ ሲሸጥ 200 300 ብር ነው። አንዳንዶቹ በፍቅር baby ምናምን እያሉ ይጠሩት ሁሉ ነበረ። And በሁሉም መልኩ ማለት ነው ወጣቶች እጅግ የሚገርም massive የሆነ support አግኝቶ ነበረ። Still አብይ በጣም ከፍተኛ የሆነ support አለው። Of course slowly በጦርነቱ ምክንያት፣ ከጦርነቱ በፊትም በተለይ በኢትዮጵያ ውስጥ በአንዳንድ ስፍራዎች ቤኒሻንጉል፣ ወለጋ፣ ወደ ደቡብም የአማርኛ ተናጋሪዎች፣ አማራ አልልም እኔ necessarily because ጉራጌዎች ሊኖሩ ይችላሉ፣ ኦሮሞዎችም አሉበት። Actually የሸዋ ኦሮሞዎች በተለይ የተገደሉበት ሁኔታ አለ። ያን ተከትሎ ድጋፉ እየተሸረሸረ እየተመናመነ መጣ። Still ግን ከጎንህ ነን የሚሉት የሚደግፉት massive የሆነ support አለው እና አብይ ይህን massive support መተርጉም፣ የትላንት ሰልፎቹን በተወሰነ መልኩ ብትመለከታቸው በተወሰነ መልኩ ባልስማማም የአብይን democratically elected የሆነ መንግስት ነው ብለው የሚያምኑ ብዙ ሺህ ኢትዮጵያውያኖች አሉ። ስለ ምርጫ ልንከራከር እንችላለን። In any case ግን በንጽጽር legitimate የሆነ መንግስት፣ የተወሰነ legitimacy ያለው መሪ ነው፣ ጠቅላይ ሚኒስትር ነው። And ያንን መክሊት በደንብ መመንዘር መጠቀም ሲችል still I don't know ምን እንደያዘው፣ surprise፣ አንዳንድ ጊዜ እንደውም surprise ሊያደርገን አስቦ ይሆን እንዲ አብይ እላለሁኝ። አንዳንዴ የሆነ ያሰበው ነገር አለ። ምንድን ነው ይሄ ነገር ማለት already አፍንጫው ስር መጡ እና I think support ኡን የህዝቡን ድጋፍ በደንብ መጠቀም መመንዘር መቻል አለበት የሚል አመለካከት አለኝ። እነዚህ ሰዎች ኤልያስ፣ ብዙ ጊዜ ስለ genocide ይወራል። Genocide ተፈጸመ፣ አማራ ክልል ስትሄድም ትግራይም ስትሄድ genocide genocide ይባላል። Real genocide in my opinion የሚመጣው ህወሀቶች እንደገና ወደ ስልጣን ከተመለሱ፣ እንደገና ስልጣን ደግሞ የሚመለሱት በ OLA፣ የኦሮሞ Liberation Army በሚባለው ድጋፍ ከሆነ የሚመጡት I think real genocide፣ እውነተኛው የዘር ማጥፋት ኢትዮጵያ ውስጥ ከዚህ በኋላ መጪው ነው፣ ወደፊት ነው የሚል አመለካከት አለኝ። ያንን ሁሉ የመቀልበስ የማቆም ግዴታ ኃላፊነት አለበት፣ የታሪክ አጋጣሚ አለበት። Because ወያኔዎቹ the way እንደምናያቸው ከሆነ አመጣጣቸው በሙሉ የብቀላ ጦርነት ነው። Actually አንድ ጆን አቢንክ የሚባል ታውቀው ይሆናል፣ በኢትዮጵያ ላይ ብዙ መጽሐፍ የሚጽፍ ሰው article፣ ቆንጆ article ጽፏል ዛሬ፣ ጆን አቢንክ I think፣ and የእሱ እንትን analysis የሚል ዛሬ ረጅም article ጽፏል። የብቀላ ጦርነት ነው actually፣ የመበቀል ነው፣ more of የመበቀልና የማጥፋት የማውደም አይነት ነገር፣ ባልበላውም ጭሬ ላፍርሰው አይነት ነገር ነው። And የምትመለከተውም ያንን ነው። I think ትልቅ የታሪክ ኃላፊነት ነው የወደቀበት፣ ኢትዮጵያን either የማኖር የማቆየት or በሱ እጅ ላይ ኢትዮጵያን ሊገላት ነው፣ ወደ disintegration ልናመራ ነው ማለት ነው። ኤልያስ።
አንድ ነገር አለ። አሁን በትክክል ይሄ ጦርነት የብቀላ ጦርነት ለመሆኑ ማንም አይክደውም። ምክንያቱም የአማራን ገበሬ ብልት መቁረጥ ወይም መስለብ እና የደናግላን በገዳም ውስጥ ያሉ መነኮሳያትን አስገድዶ መድፈር በቀጥታ ለትግራይ ገበሬ ወይም ለትግራይ ሕዝብ የሚያደርገው ፖለቲካዊ ፋይዳ ወይም የሚሰጠው ፖለቲካዊ ፋይዳ እንደሌለ ይታወቃል። ይሄ የበቀል ጦርነት ነው። እንደዚህን አይነት እርኩስ እና ፋሽስት ኃይል ስራው ራሱ ግማሽ አቅሙን የበላበት ድርጅት በመሆኑ ህወሓት ቀሪውን ነው መንግስት ሊሰራው የሚገባው ነገር እና ህዝቡን አስተባብሮ። ይሄ ወረደ የታወቀ ነው። 30 ዓመት ሲገርፍ ሲቀጥፍ የነበረ ሲዘርፍ የነበረ ድርጅት ነው። ምን እንደሆነ እንኳንስ ለኢትዮጵያ ለትግራይ ህዝብ ጠላት እንደሆነ አስመስክሯል። ጠቅላይ ሚኒስትሩ ይሄንን ጦርነት በአሸናፊነት መወጣት ያለባቸው እንደው አሁንም በድጋሚ የትግራይንም ህዝብ ከህወሓት ነፃ ለማውጣት ነው። ህወሓትን ለመደምሰስ ብቻ ነው። ይሄ በተጽዕኖ ልጁን የሚገብረው በስተመጨረሻ በመጦሪያ እድሜው ላይ ትግራይን ያለ ወጣት፣ ትግራይን ያለ ራዕይ ያስቀረ ነው ህወሓት። የ ego ጦርነት ነው፣ የእልህ ነው፣ ለፍርድ እንዳይቀርቡ ነው። ይሄንን የትግራይም ህዝብ ጠቅላይ ሚኒስቴር እንደመሆናቸው፣ የኢትዮጵያውያን በመሆናቸው የትግራይን ህዝብ ከዚህ ከህወሓት ፋሽስታዊ ድርጊት ተግባርና ተጽዕኖ ነፃ ማውጣት ይኖርባቸዋል። ይሄ አንድ ነገር ነው። በሌላ መንገድ አዲስ አበባ ሶስተኛ የዲፕሎማቲክ ዋና ከተማ ነች። ከኒውዮርክ እና ከብራስልስ ቀጥለ የ African Union Commission መቀመጫ ነው። የ UNECA መቀመጫ ነው። Regional organization ኖች አሉ። በአፍሪካ ደረጃ የፓን አፍሪካኒዝም ጥንስስ የአድዋ ጦርነት ነው። ጠቅላላ ከዛ በኋላ ያሉ footnotes ናቸው። እነዚህ ነገሮች በማድረግ በከፍተኛ ደረጃ የምኒልክን ድል፣ የአድዋን ድል አሁን ምኒልካዊነት in our version, in our time የሚፈልግበት ጊዜ ነው። አዲስ አበባ ተቀማጭ የሆኑ አምባሳደሮችን በተለይ በ Security Council በኢጋድም ላይ መስራት፣ በአጋጣሚ የኢጋድም እንግዲህ ኃላፊ ጸሐፊ ዶክተር ወርቅነህ ገበየሁ የቀድሞ ውጭ ጉዳይ ሚኒስቴር፣ የፌዴራል ፖሊስና የኦህዴድ አባል፣ closely ደግሞ የጠቅላይ ሚኒስትር አብይም ወዳጅ ናቸው። በኢጋድ አጀንዳ በማድረግ ይሄንን ከ Security Council ኡ ጋር፣ ከ Security Commission ኑ ጋር በመስራት ከአፍሪካ ጋር የአፍሪካውያን issue ማድረግ አለባቸው። ለጥር ሊመጣ ለሚችለውም ስብሰባ ላይ በሚኒስቴር ደረጃ expert ኦች እንዲወያዩበት አድርገው ይሄን lobby መስራት አለባቸው። ዛሬ ኢትዮጵያ ላይ እንዲህ የሚያደርጉት አፍሪካውያንን ነው የናቁት። ከ400 ምናምን ሚሊዮን ህዝብ በላይ የሚቆጠር የአፍሪካን ህዝብ የናቁበት they have to make it continental issue ሊያደርጉት ይገባል። የምዕራባውያን ተጽዕኖ በህወሓት ላይ ያደረጉ ያሉት ነገርና ጣልቃ ገብነታቸው መሪ እስከመለወጥ ደረጃ የአንተን ሀገር faction የኦጋዴን ብሔራዊ ነፃነት ግንባርን State Department አንጃውን ጠርቶ ማናገሩ፣ ይሄ ጣልቃ ገብነት ነገ 54ቱም የአፍሪካ አገሮች ውስጥ በነጮች የበላይነት የ21ኛው ክፍለ ዘመን የመጨረሻው አሳፋሪው ቅኝ ግዛት በመሆኑ አሁን the new breed ነው ያለው አፍሪካውያን ይሄንን እንዲቃወሙት ማድረግ። ሰልፉም ላይ አንዳንድ ጠቋሚ ነገሮች አሉ። በተለይ ይሄ ነው በ lobby ደረጃ የአፍሪካን አምባሳደሮች በ region በምስራቅ፣ የምዕራብ፣ የደቡብ፣ የሰሜን አፍሪካ እያልክ በከፍተኛ ደረጃ መስራት ይጠበቃል። ይሄንን በመስራት ይሄንን ወርቃማ እድል አዲስ አበባ መቀመጥ ራሱ headquarter ኡ እዛ መሆኑ ትልቅ advantage ነው ያለው የሚል እምነት አለ።
ትንሽ አዎ ኤልያስ፣ ቆንጆ ቆንጆ ነው። አብዛኛው በተናገርከው እስማማለሁኝ። ትንሽ የምንለየው የምኒልካውያን አድርጌ ያስቀመጥከውን ነገር ላይ ልዩነት አለኝ። አድዋና ምኒልክን I think በተወሰነ መልኩ መለያየት መቻል አለብን። የአድዋ victory ትክክል የኢትዮጵያም የአፍሪካም victory ነው። Necessarily በዛም ምክንያት ምኒልካዊነትን እንደ መታገያ መሳሪያ እናድርገው፣ አጀንዳ እናድርገው የሚለው ኢትዮጵያ ውስጥ ራሱ የሚያጨቃጭቅ ነገር ነው። እንደምታውቀው አይደለም፣ contention አለ በዚህ። አፄ ምኒልክን እኔና አንተ of course እምዬ ምኒልክ ናቸው፣ የዘመናዊ ኢትዮጵያ ጠንሳሽ መስራች ናቸው። እኛ የእሳቸው fan ነን፣ ለእኛ ትልቅ አርአያ ናቸው። But necessarily ሁሉም ኢትዮጵያዊ ይሄን ነገር ይጋራል ማለት ግን አይደለም ኤልያስ። እና I think እሱ ላይ ትንሽ ጥንቃቄ ያስፈልገናል። በተቻለ መጠን የሚያጨቃጭቀውን የ contentious የሆነውንና ወደ ልዩነት ውስጥ የሚከተንን፣ because አፄ ምኒልክን የጭቆና፣ የቅኝ ግዛት፣ የባርነት ምሳሌ አድርገው የሚመለከቷቸውም አሉ አይደለም? እሱ ሊያጨቃጭቀን ስለሚችል ኤልያስ።
Gentleman፣ ማየት የፈለግኩት ምኒልካዊነት ያስፈልጋል ስል አሁን ጠቅላይ ሚኒስትር አብይ በትክክል ምኒልክ አጋጥሞት የነበረው የውጭ ወረራ ላይ አድዋንና የምዕራባውያንን ጦርነትን expression political analysis አይደለም፣ በፖለቲካው አይደለም። ዳግማዊ አፄ ምኒልክ ጦርነትን ሲመጡ የኢምፔሪያሊስት ተስፋ ኢትዮጵያን ሊወር መጥቷል። ዛሬ with the same token ጠቅላይ ሚኒስትር አብይ ስልጣን ላይ ባሉበት ጊዜ 27 የአውሮፓ ሀገሮች እና only super power ነኝ ብላ ራሷን የምትጠራ ሀገር አሜሪካን እጃቸውን ጠምዝዘው ለማውረድ በሀገር ጉዳይ ላይ
የአማራ Exact እንትና ማነው ጆን አቢንክ exactly ይሄንን ነው የተጠቀመው expression ዛሬ። Actually you must read that article. In fact አውሮፓውያን ያወጡት መግለጫ clearly ልክ የቀድሞ እንትን በቅኝ ግዛት ጊዜ የደረሰባቸውን እንትን ለማካካስ ይመስላል፣ እኛ እናቅላችኋለን የሚል አይነት mentality በዛ መልኩ ነው የተረጎመው። Actually ልክ በቅኝ ግዛት ዘመን ነው እኛንን አዳኛችሁ፣ ልናድናችሁ፣ ነፃ ልናውጣችሁ መጣን ብለው አልነበር? ህዝቡን ወንጌል እንሰብካለን፣ ስልጣኔ ያመጣን እንዳሉት ሁሉ similarly ያን አይነት አስተሳሰብ ነው አሁንም በመግለጫቸው ላይ ያወጡት ብሎ በዛ መልኩ ነው actually በደንብ የተነተነው። ገብቶ ተረድቻለሁ። አሁን እኔ ትንሽ ምኒልካዊነት ስትል ደነገጥኩኝ። ለዛ ነው።
ኧረ ግድ የለም ተረጋጋ። ምክንያቱም ምን ማለት መሰለህ፣ አንድ ትልቅ ፈታኝ ታሪካዊ ወቅት ላይ ነው ያሉት ከሀገር ውስጥ አሁን የአንቶኒ ብሊንከንን መግለጫ፣ የ State Department መግለጫ ስትሰማ የህወሓት ከጌታቸው ረዳ ልዩነቱ በእንግሊዝኛ መነገሩ ነው እስክትል ድረስ ማለት ነው።
ልክ ነው።
አሁን የሴኔጋል መሪ የተናገሩት ነገር አለ። ኢትዮጵያውያን የራሳቸውን ነገር የሚወስን ታላቅ ህዝብ ነው። የነፃነት አርማችን ሴኔጋል even ከአረንጓዴ፣ ቢጫ፣ ቀይ አርማ ነው። ከኛ flag ነው የነሱን ባንዲራ በተወሰነ መንገድ ያለው። የኬንያው መሪ ኬንያታ የተናገሩትን ነገር፣ የኡጋንዳው ጋዜጠኛ፣ እነዚህን capitalize ማድረግ ያስፈልጋል። እነዚህን ሰዎች እየጠራ በእነዚህ ደረጃ ላይ መስራት ያስፈልጋል። ይሄ ነው እንግዲህ ብቃት ያለበት ሰው የሚፈልገው። ይሄን የ diplomatic ይሄ እኮ is an African issue። ይሄ አፍሪካ እሳቸው የገጠማቸው አንዲት ኢትዮጵያ ላይ በከፍተኛ ደረጃ ከአንተም ጋር ስናወራ ምን የአሜሪካንን ጥቅም ጠቅላይ ሚኒስቴሩ ነክተዋል፣ ኢትዮጵያ ምን የአሜሪካንን ብሔራዊ ጥቅም ጎድታለች ብለን እስክናነሳ ድረስ ያነሳ እና በዚህ ደረጃ ላይ ስለሆነ ይሄንን መስመር ማስተካከል ተገቢ ነው ብዬ አስባለሁ። ይህን ወርቃማ አጋጣሚ ሊጠቀሙበት ይገባል። እድለኝነታቸውን እንደገና ሊረዱት ይገባል። ለህይወቱ፣ ለንብረቱ፣ ለሀብቱ የማይሳሳ ህብረተሰብ እና ከፍተኛ ጀግና፣ በፍቅር፣ በህብረት፣ በአንድነት ያለን ህብረተሰብ አሁን በመምራት ውጤታማ መሆን አለባቸው ብዬ አስባለሁ። እስኪ the last closing remark አንተ ኔል አድርገው።
I think ሁለት ነገሮች ናቸው ኤልያስ። እኔ ለረጅም ጊዜ አሜሪካ እና የኢትዮጵያ interest necessarily አይጋጭም፣ ስለዚህ አሜሪካ በኢትዮጵያ ላይ ጸረ ኢትዮጵያ የሆነ አቋም ታራምዳለች ብዬ አላስብ ነበር ለረጅም ጊዜ። በዛ assumption ነው ሲንቀሳቀስ የነበረው። But ያለፉት 6-7 ወራት ግን ያሳየን አሜሪካ I don't know clearly why፣ እንግዲህ የአባይ ጉዳይ፣ የግብፅ ጉዳይ interest ን ለመጠበቅ ይሁን፣ የ Middle East እንትኑን balance ለመጠበቅ or የነ ቻይና በዛ አካባቢ መግባት እና sphere of influence በሌላ ቦታ የአሜሪካ የ super power እንትን እየቀነሰ ስለመጣ አለው ለማለት ኃይሏን ጡንቻዋን ለማሳየት ነው። አልገባኝም። የምታራምደው ነገር ጸረ ኢትዮጵያ ሆነ የኢትዮጵያን interest የሚጻረር፣ 27 ዓመት ወያኔዎች እንዴት አድርገው with iron fist በ torture እና በሰቆቃ ኢትዮጵያን እንደገዙ ያውቁታል። ህዝቡን ከፋፍሎት በብሔር እንደገና ከዚህ ሁሉ ጊዜ በኋላ መልሰው ህወሓትን ወደ ስልጣን ለመመለስ የሚሄዱበት አካሄድ በጣም ትክክል አይደለም። ይህንን በደንብ መረዳት ያስፈልጋል። የኢትዮጵያ መንግስትም አብይም ጭምር ስብከቱን ትቶ በግልጽ ማስረዳት አለበት። የገጠመውን challenge ምንድን ነው? Clearly ምንድን ነው conversation ኑ? እነ ፌልትማን ሲመጡ ከአሜሪካኖች ጋር እኛ የማናቀው discussion አለው፣ conversation አለው። ምንድን ነው exactly? I think ህዝቡ የማወቅ መብት አለው፣ ማሳወቅ አለበት። ይህን ባለፈው አንተ እንዳልከውም መከላከያውም የአብይ መድህኑም ይሄ ነው፣ የህዝቡ ማወቅ ነው። ህዝቡ ማወቅ አለበት ማለት ህዝቡ ማሳወቅ አለበት። አንደኛ። ሁለተኛ ኢትዮጵያውያን ደግሞ I know ብዙ ልዩነቶች አሉን፣ ግን ከዚህ በፊት በተለያየ ርዕስ ሰልፍ ወጥተናል፣ ተቃውመናል፣ ተሰልፈናል። This time ግን ከምንየውም ጊዜ በላይ የከፋ challenge ነው የገጠመን። ሁሉ ጊዜ እንደዛ እንላለን። ሁሉ ጊዜ ኢትዮጵያ በዘመኗ እንዲህ ነገር ገጥሟት አያውቅም፣ እንዲህ ነገር ገጥሟት አያውቅም። Of course ገጥሞ ሊሆን ይችላል። ቅድም እንዳልከው ጥሩ ምሳሌ ያመጣው በአድዋ ጊዜ፣ ግን አሁን ደግሞ የባሰ ሁኔታ መጥቷል። በዚህ ሰዓት ላይ በተቻለ መጠን አንድ አድርጎ አስተባብሮ ሳይወላውል፣ ሁለት ቦታ ሳይረግጥ፣ አንድ አይነት ሚናውን ለይቶ የሚያዋጋ፣ የሚያታግል፣ የሚያፋልም መንግስት ነው የሚያስፈልገን። ህዝቡም እንደዚሁ ዝግጁ ነው ቅድም እንዳልከው ለመከተል። ግን መሪ ከሌለ ደግሞ sometimes ህዝብ ብቻውን ምንም ሊያደርግ አይችልም። Actually ህዝብ፣ okay, so I think በዚህ መልኩ ነው የምመለከተው። እንግዲህ በቀጣዮቹ ቀናት ደግሞ ያሉትን ነገሮች እየተከታተልን እንደዚሁ አስተያየታችንን እንሰጣለን ማለት ነው። ኤልያስ።
እንግዲህ በጣም አድርጌ አመሰግናለሁ። የናሁ ቴሌቪዥን አድማጭ ተመልካቾች፣ እንግዲህ ከሞገደኛው ተክሌ ጋራ በወቅታዊ የፖለቲካ ጉዳዮች፣ የዓለም አቀፍ ተጽዕኖን፣ የኢትዮጵያን ውስጣዊ የፖለቲካ ሁኔታ፣ ወታደራዊ ድል አስፈላጊነት በሚመለከት በበቂ ደረጃ ሰዓት ሰጥተን ተወያይተናል። ያነሳናቸውን ውይይቶች ተከታተሉት፣ እናንተም ተወያዩበት፣ ተነጋገሩበት፣ አስተያየት ስጡበት፣ ሀሳባችሁን ግለጹበት። እንግዲህ እንዲህ አይነት ውይይቶች መበረታታት አለባቸው ብለን እናምናለን። በቀጣይ ፕሮግራም በቀጣይ ጉዳይ እስክንገናኝ ድረስ እስከ ሳምንት መልካም ጊዜ ይሁንላችሁ። ለስንብቴ እኔ ኤልያስ አወቀ አዘጋጅና አቅራቢው እና ተባባሪ ልጅ ተክሌ ስም ምስጋናዬን አቀርባለሁ።